ሰላም፣ እንዴት ናችሁ? የ Inspire ሀበሻ ቤተሰቦች፣ አይኒ ነኝ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። ዛሬ አንድ አጠር ያለች ትምህርታዊ መልእክት ላስተላልፍ ነው የመጣሁት። ይህን ነገር ከዚህ በፊት ከሰው ሰምቸው፣ ከሰው ይሁን ከሆነ ቦታ ነው የሰማሁትና የሰማሁበትን አላስታውስም፣ ግን መልእክቱ በጣም እጅግ ደስ ስላለኝ እና የሚጠቅም ነው ብዬ ስላሰብኩ ከእናንተ ጋር share ላድርገው ብዬ ነው። እንግዲህ ምንድን ነው፣ ያው እኛ ሰዎች ስንባል በብዛት የኔ የነገዋን አይኒ እኔ የማገኛት ዛሬ ላይ ምን አይነት ሰው ናት ነው አይኒ። እና ዛሬ ላይ የማጠፋው ጊዜ፣ ዛሬ ላይ የምሰራው ስራ፣ ዛሬ ላይ invest የማደርገው ማንኛውም ነገር ነገን ፍሬውን ያሳየኛል። እና ምን ለማለት ፈልጌ ነው፣ በተቻለ መጠን ማለት ነው ሁል ጊዜም ቢሆን ለምናደርገው ነገር ሁሉ conscious ሆነን አስበንበት፣ በተለይ በእኛ control ላለ ነገር ሁል ጊዜም ተጠንቅቀን ማድረግ አለብን ነው። እንግዲህ ከኛ ጋር ሰዎች ጊዜ ያጠፋሉ አደለ? ከኛ ጋር ጊዜ የሚያጠፋው ነገር influence ያደርገናል፣ ወደድንም ጠላንም ማለት ነው። ስለዚህ ሁልጊዜም ያጓደኛን ሰዎችን ምረጡ። ይሄን እናውቃለን መቼም፣ ሁላችንም ከተመቹን ሰዎች ጋር ነው ጊዜ የምናጠፋው። ግን ሰዎችን በምንመርጥ ሰዓት በሶስት category ከፋፍለን ብናየው ብሎ ነው አንድ ሰው ይሄን ሲያስረዳኝ የነበረው። ምንድን ነው፣ እንደውም በ percent ነው የተከፋፈሉት የነበረው። የመጀመሪያው 33%፣ ሁለተኛውም 33%፣ ሶስተኛውም 33% ነው category ማለት ነው። ከመጀመሪያ category ምን አይነት ሰው፣ ከሁለተኛ category ምን አይነት ሰው፣ ከሶስተኛ category ምን አይነት ሰው ማለት እኩል ከሁሉም category ከኛ ጋራ ሰዎች ጊዜ ማጥፋት አለባቸው ማለት ነው። የመጀመሪያው category እንግዲህ ይህን ስላችሁ ሰው በሰውነቱ ከሰው አያንስም፣ ከሰውም አይበልጥም። ግን የመጀመሪያዎቹ category ዎች ከኛ ለምሳሌ በእውቀት ያነሱ ሊሆን ይችላሉ፣ በእድሜ ያነሱ ሊሆን ይችላሉ፣ በህይወት ልምድ ያነሱ ሊሆን ይችላሉ፣ ወይም financially መድረስ የሚገባቸው ደረጃ ያልደረሱ ሊሆኑ ይችላሉ፣ ወይም ስራ አጥ ሊሆኑ ይችላሉ። ዞሮ ዞሮ የእኛን እርዳታ የሚፈልጉ ሰዎች ናቸው ማለት ነው። እና እንዳልኩት ነው፣ እነኚህ ሰዎች በሰውነታቸው ከኛ አያንሱም። እኛ ሁላችንም ከሰው እኩል ነን፣ አንበልጥም፣ አናንስም። ግን ባላቸው የህይወት experience የእኛን እርዳታ የሚፈልጉ ማለት ነው። እና እነኛን ሰዎች serve ማድረግ፣ ማገልገል፣ መርዳት፣ የምንረዳቸው ሰዎች ማለት ነው። ማለት በረከትን የምናገኝባቸው፣ በረከትን የምንሰበስብባቸው ሰዎች ማለት ናቸው። እና 33% ወይም አንድ ሶስተኛው ማለት ነው ጊዜያችን መጥፋት ያለበት፣ ጊዜያችን ሳይሆን whenever ከሰዎች ጋር ስናጠፋ ያን category ማሰብ አለብን። ሁል ጊዜ ከአንድ አይነት ሰው ጋር እንዳናጠፋ ነው ዋናው ዓላማው። ወይም ከአንድ አይነት category እንዳናጠፋ serve የምናደርጋቸውም ሰዎች እንዲኖሩ ነው በህይወታችን። አንደኛ ትሁት ያደርገናል። የእነሱን ህይወት ስናይ እኛ አመስጋኞች እንሆናለን። እነሱን ወርደን serve ስናደርግ፣ ስናገለግላቸው፣ ስንረዳቸው፣ ለምሳሌ ከውጭ ሀገር ከኢትዮጵያ መጥተው እኛ አሁን ውጭ ለምንኖር ሰዎች ምናልባት የኛን እርዳታ የሚፈልጉ ሰዎች ሊሆን ይችላሉ እነኚህ። እና በዛ ሰዓት እንዲህ ነው እንዲህ ነው ማድረግ ያለባቸው እያልን ስናሳያቸው፣ ቀላል ነገሮችን ስልክ በመደወል ሊሆን ይችላል። ትንንሽ ነገሮችን እኛ ስናደርግ ለእነሱ ከባድ የነበረ ነገር ስለነበረ በጣም እጅግ ይደሰታሉ። እና እኛም በዛው እንመረቃለን አይደል? ያን ስንመረቅ፣ ያን ሰው ስናስደስት እኛ ነን በመጨረሻ anyway ተደሳቾች። እና የመጀመሪያ category serve የምናደርጋቸው፣ የምናገለግላቸው ሰዎች ማለት ነው። ሁለተኛ category ወይም ሁለተኛ 33% of population ደግሞ መምጣት ያለበት ከኛ level ጋር እኩል ከሆኑ ሰዎች ነው። እኩል ስላችሁ ጓደኛ ብለን የምንጠራቸው ማለት ነው። የእውነት ጓደኞች ናቸው እነሱ፣ አብረናቸው ጊዜ የምናጠፋ። ምናልባት እኛ single ኦች ከሆን፣ ወጣቶች ከሆን፣ እንደኛው single የሆኑ፣ ትዳር ውስጥ ያልገቡ፣ ተመሳሳይ level ላይ ያሉ ከኛ ጋር ማለት ነው። እኛ ተማሪዎች ከሆን እንደኛው ተማሪዎች፣ እኛ ደግሞ አግብተን ልጆች ወልደን ልጆች እያሳደግን ከሆነ የልጆቻችን እድሜ ሳይቀር በተመሳሳይ ደረጃ ያለ፣ በትምህርት ደረጃችን ተመሳሳይ level ላይ ያለን፣ ስንነጋገር በቀላሉ የምንግባባ፣ ባንግባባ እንኳን ላለመግባባት መስማማት የምንችል፣ ተጣልተን የማንለያይ ማለት ነው። እና እውነተኛ ጓደኞች ለማለት ፈልጌ ነው ባጭሩ። እና የምንተሳሰብ አይነት እና እኩል ደረጃ፣ ተመሳሳይ ደረጃ፣ የኑሮ ደረጃ ሁለ ነገራችን እና የዛ አይነት category ጓደኞችም ያስፈልጉናል። ለምን እኛን የሚመስል ከኛ ጋር አብሮ የሚሄድ፣ movie ስናይ ወይ የሆነ ነገር ስናረግ አብረውን የሚሄዱ፣ በቃ like እንደ ጓደኛ የምናማክራቸው፣ የሆነ ነገር ቢገጥመን እኛን የሚረዱን ሰዎች ማለት ነው። እንግዲህ የዛ አይነት ጓደኞች አንድም ሊሆን ይችላል፣ ሁለትም ሊሆን ይችላል፣ አምስትም ሊሆን ይችላል። የሆነ ያህል ያስፈልገናል። ሶስተኛው category እና የመጨረሻው ማለት ነው 33%ቱ፣ እነኛ ሰዎች ደግሞ ከኛ የተሻሉ፣ በቃ በጣም በእውቀት፣ በትምህርትም ሊሆን ይችላል፣ በሚያደርጉት በሚሰሩት ስራ፣ በህይወት ልምድ ሊሆን ይችላል። በተለይ ደግሞ በእድሜ ከኛ የበሰሉ፣ ብዙ ነገር ያሳለፉ፣ በብዙ ውጣ ውረድ ውስጥ ያለፉ፣ እኛን መምከር ማስተማር የሚችሉ፣ እውቀት ያላቸው፣ መላ እንዴት ነው መላ የሚሉ ሁሉን ነገር ማለት ነው። እና እንደው ምን የሚባል አነጋገር አለ? በትንሽ ኩሬ ውስጥ ትልቁ አሳ ከምሆን በትልቅ ኩሬ ውስጥ ትንሹ አሳ መሆንን እመርጣለሁ ሲሉ ሰምቻለሁ የሆነ ጊዜ ላይም እንደዚሁ ሰዎች። እና ይሄ ምን ለማለት ነው? እኔ ከሌሎች መማር እንድችል ማለት ነው። ትንሹ እውቀት ያለኝ ሰው ልሁን ነው። ይሄ የመጨረሻ category እንደዛ ነው እንዲሆን የሚፈለገው፣ እኛ የምንማርባቸው ሰዎች። አሁን ቻሌንጁ ምንድን ነው? ለዚህ ለመጨረሻ category ብዙ ጊዜ እነኚህ ሰዎች በእኛ level አይደለም ያሉት አይደል? በእውቀትም በትምህርትም በገንዘብ ደረጃም ሊሆን ይችላል፣ ባላቸው የህይወት ኑሮ ሊሆን ይችላል፣ ወይም ገንዘብ ሳይኖራቸው ግን በእውቀታቸው በጣም የተመነጠቁ ሊሆን ይችላሉ። ዞሮ ዞሮ እነኚህ ሰዎች በእኛ level ደረጃ ስላልሆኑ እንዲህ በቀላሉ ሄደን እስኪ ዛሬ ሻይ እንጠጣ ቡና እንጠጣ ብለን ላናገኛቸው እንችላለን። ካገኘናቸው ሰየው በጣም ጥሩ ነው። ከእነሱ ጋር እንደ mentor ተጠቅመንባቸው ጊዜ ማጥፋት እንችላለን። ካላገኘናቸው ግን መንገድ አለው እነሱ የሚገኙበት። Movie ያቸውን በማየት ትምህርቱ ማግኘት እንችላለን። መጽሐፋቸውን በማንበብ፣ መጽሐፋቸውን ይቅርታ፣ መጽሐፋቸውን በማንበብ ከነሱ መማር እንችላለን፣ ወይም ከነሱ ጋር ጊዜ ማጥፋት እንችላለን። ለምሳሌ አንድ ሰው አመት 2 አመት ፈጅቶበት ከሆነ ወይም የ20 የ25 አመት ታሪኩን ወይም story ውን የሚያውቀውን ነገር መጽሐፍ ላይ ጽፎ አስፍሮት ከሆነ እኛ ያን መጽሐፍ አንብበን ማለት ነው የ20 የ25 አመት የዛን ሰው ታሪክ እና story ወይም ትምህርት በአንድ ጊዜ እኛ ጋር download አደረግነው ማለት ነው። እና ወይም በ social media የሚገኙ ከሆነ በዛም መልኩ ብቻ በሆነ መንገድ የሚጽፉት article ኦች ምኖችም ካሉ የሚነበቡ በሆነ መንገድ ግን ከነኛ ሰዎች ጋር ጊዜ እናጠፋለን። እና እኛ የምናዳምጠውም ነገር ሊሆን ይችላል፣ የምናነበውም ነገር ሊሆን ይችላል። የእነኛን ሰዎች እውቀት ካዳመጥንና ከተማርን ከእነሱ ጋር almost ቡናና ሻይ እየጠጣን አብረናቸው ጊዜ እንዳጠፋን ያህል ተጠቃሚ እንሆናለን ማለት ነው። ስለዚህ ሁልጊዜም ቢሆን እኛን የሚሰራን እኛ የምንሆነው ነገ ላይ ምን አይነት ሰው ነኝ እኔ የምሆነው ብዬ ስለ ራሴ ሳስብ የዛሬ 2 አመት፣ 3 አመት፣ 4 አመት፣ 5 አመት ዛሬ ላይ invest ያደረኩት ጊዜ ነው የነጋዋን አይን የሚፈጥራት ወይም የነጋዋን አይን የማገኛት ማለት ነው። እና ዛሬ ላይ ጊዜ ሳጠፋ ግን ከሶስቱም category ቢሆን ተጠቃሚ እሆናለሁ። የመጀመሪያው category እንዳልኳችሁ በረከት የሚያሰጠን፣ የሚያስመርቀን፣ ለእኛ ደግሞ ትሁት እንድንሆን፣ grateful እንድንሆን፣ አመስጋኝ እንድንሆን ሰዎችን በመርዳት የምናገኘውን ጥቅም ስለምናገኝ ነው። ሁለተኛ category ደግሞ በእኛ level ያለ ሰው፣ እኛን understand የሚያደርግ፣ የእኛን ውጣ ውረድ የሚረዳ ጓደኛ ማለት ነው። እንደ ልባችን የምናወራው ሰው መኖር አለበት። የመጨረሻው category ደግሞ ዝም ብለን ባለንበት እንዳንራመድ፣ ወደፊት እንድናድግ፣ የአእምሮ ለውጥ እንድናመጣ፣ ራሳችን እንድንቀይር፣ በዚህ ምድር እስከተነፈስን ድረስ አደግኩ በቃኝ ጨርሻለሁ የሚባል ነገር የለም። እስከ ዕለተ ሞታችን ድረስ progress ማድረግ አለብን፣ ማደግ አለብን፣ መቀየር አለብን፣ መሻሻል አለብን፣ ራሳችን ላይ መስራት አለብን። ስለዚህ ያን ለማድረግ የግድ ከኛ የተሻሉ እኛን የቀደሙን በተለያየ መልኩ ማለት ነው የእነሱን የህይወት experience በተለያየ መልኩ በአካል እንኳን ባናገኛቸው እንዳልኩት በመጽሐፍም በኦዲዮም በምንም አግኝተናቸው ያን ልምድ ቀስመን ራሳችን ላይ መስራት፣ ልጆች ካሉን ያን ልምድ ቀስመን ልጆቻችንን ማሳደግ፣ ጥሩ ትዳር ካላቸው ከነኛ ሰዎች ተምረን ትዳራችን fix ማድረግ አላለን የሆነ በቃ የተሻለ ህይወት መኖር እንድንችል ተስፋ ይሆነናል ያ ማለት ነው። ይሄንን ይመስላል የዛሬው መልእክት። እስኪ በጣም ነው I guess comment ብሰማ ደስ ይለኛል፣ ግን አጋጣሚ ቻናሉ one way ነው። ግን ምንድነው እንደ survey ነገር ከስር አስቀምጥና እናንተ በዛ ሀሳባችሁን ትሰጡኛላችሁ ማለት ነው። ለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። ወደዚህ ቴሌግራም ቻናል ጓደኞቻችሁን ይጠቅማቸዋል ብላችሁ የምታስቧቸውን ሰዎች ብትልኩልኝ ደስ ይለኛል። አመሰግናለሁ። መልካም ቀን። በሌላ መልእክት እስክንገናኝ bye።